አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ ሰሞኑን ሲራገብ የነበረው የአርቲስት ንብረት ገላው እና ባለቤቱ ፍጥጫ እንግዲህ ዛሬ አርቲስት ንብረት ገላው መልስ ሰጥቷል ማለት ነው። እንግዲህ ባለቤቱ እኔ ሽማግሌ መላኩን ያወቅኩትኝ በፌስቡክ ነው እንደ ማንኛውም ሰው። ነገር ግን አይረዳኝም፣ በጣም ያንገላታኛል፣ በጣም ያሰቃየኛል። ሌላው ደግሞ ማህበራዊ ጉዳይ ላይ ወይ ደግሞ ማንኛውም ሚዲያ ላይ በጎ አድራጎት ሲያረግ ያመኛል። ምክንያቱም ለነሱ ከሚያደርግ እኔ ብዙ ቀዳዳዎች አሉብኝ፣ ለእኔ መሸፈን ነበረበት። ነገር ግን ጊዜው የይታይልኝና የይስሙልኝ ስለሆነ በሱ አልፈርድበትም ብላ ወቀሳዋን አቅርባለች። ነገር ግን እነዚህ ሁለት ጥንዶች አልተጋቡም፣ በጓደኝነት ነው የነበረው ማለት ነው። ስንፈላለግ ብቻ ነው የምንገናኘው ብላለች ማለት ነው። ቢሆንም ሰው እንግዲህ እንደያመለካከቱ መልስ ሰጥቷል፣ በሷ ወገንም በሱም ወገንም ማለት ነው። በመጀመሪያ ደረጃ እኔም እንደ ሰው እሱ ላይ ፈርጄ ነበረ። ማለት እሱ ላይ ሳይሆን የፈረድኩትኝ እሷ ላይ ነበረ፣ ይቅርታ የፈረድኩትኝ። ዛሬ ትዳር ስለያዘ ነው ወይ ዛሬ ስለተሞሸረ ነው ወይ ሚዲያ ላይ የወጣችሁ ብዬ ቪዲዮ ባልሰራም ለራሴ በውስጤ ታዝቢያት ነበረ። ነገር ግን አሁን ላይ ግን ስናስበው ትክክል አይደለችም ማለት ነው። ሌላው ደግሞ የንብረት ገላው እህት ቪዲዮን ሰርቼበታለሁ፣ ገብታችሁ ማየት ትችላላችሁ። በጣም አጸያፊ የሆነ ቃላቶችን ተጠቅማለች። አስገድዳው ነው ደፍራው ነው ሁሉ ብላለች። So እዚህ ጋር ሁለቱ ለተስማሙበት ጉዳይ ዛሬ ታዋቂ ስለሆነ እንደዚህ ወጥተሽ መናገርሽ በጣም ትክክል አይደለሽም፣ ስህተት ነው ብዬ እንግዲህ ቪዲዮ ሰርቼበታለሁ ማለት ነው። አሁን ደግሞ የመጣሁበት ከርዕሴ ሳልወጣ እንግዲህ የአርቲስት ንብረት ገላው መልስ ሰጠ ለሚመለከተው ብሏል። ልብ ብላችሁ አድምጡት። ሰሞኑን በሚራገበው ወሬ ዙሪያ ለሚኮንኑኝ፣ ለሚረግሙኝ፣ ለሚሰድቡኝ ሰዎች ሆነ እውነታውን ተረድተው ለሀቅ የቆሙና ላበረታቱኝ ሰዎች የህይወት ሌላ ገጽ እንዳይ ስላደረጋችሁኝ ምስጋናዬን አቀረብኩ ይላል። እስካሁን ዝምታዬም በተለያየ ማንነት ለሚገልጸው ማህበራዊ ሚዲያ ተጠቃሚ ንቀትን ሳይሆን ያለሁበት ሁኔታ ጥሞናን ግድ ልል ስለነበረ ነው። ነገሮችን በጥሞና ካዳመጥኩ በኋላ ዝርዝር ሀሳቤን በቅርቡ ሙሉ ምላሽ እንደምሰጥ እያሰብኩ ሳለው ማንም የማይነቅፍ ሀሳቤን ማረጋጋት ወደድኩኝ ይላል። የታዘብኩት ነገር የክፋቴ ልክ እንደሚፈርዱብኝ ሰዎች ሀሳብ ሆኖ ከበደልና ከኃጢአቴ ጋር ተስማምቼ ንስሐዬን ሳላወርድ ሳላገባ የተለያየ ቦታ እየዋልኩ በመልካም አለባበስና ንግግር ውስጥ ተደብቄ ብኖር ማንም ምንም አይደለም ነበረ። አሁን ግን የአደባባዩን በአደባባይ የሚስጥሩን በሚስጥር ንስሐዬን አውርጄ የሃይማኖት ስነ ስርዓት በሚፈቅደው ቀናና ፍጻሜ ይቅርታ ከሳሼን ጨምሮ ከበደልኩትና ከበደለኝ ጋር ይቅርታ ተጠያይቄ ቆሻሻ ማንነቴን አጥባኝ የማበረክታት ቤተ ክርስቲያን አክብራ ስትድረኝ እግዚአብሔርም በሰይጣንም ቦታ ሆነ በፍርድ መልካም አይመልሰኝም። በተለይ ኃጢአት ጻድቅ ዘመናዊን ድንግል የማደርግ ብዙ አላማት የቀደመው የማንነትና ስነ ስርዓት ባለቤት የሆነችው ቅድስት ቤተ ክርስቲያንን ለማሳጣት መሞከር አለማወቅ ወይንም ተንኮል ነውና ቆም ብለን እናስብ። ሌላው የክርስቲያኑ እህትና ወንድሞቼ ነኝ ባዮች ተብለው ኃላፊ ጸያፍ ነገር ሁሉ ለመናገር የብዙዎችን ቀልብ ስለሳቡ ሰዎችና ተከልክለዋቸው የስድብና የእርግማን ቄጠማን ስለሚጎዘጉዙላቸው የዋሆች ዝምታን ብመርጥም ስለ መልካም ወዳጆቼ ምክርና ጥያቄ ስል እውነቱን ልናገር የራሳቸው ስራና ሙድ ላይ ያሉ የማላቃቸው በትወና የበለጡኝ የጫጫታው መንደር ሰዎች ናቸውና እባካችሁ እንታለል እንታለል ብሎ የጥያቄ ምልክት አለበት። በመጨረሻም በአደባባይ እንከሰዋለን፣ እንከላከለዋለን። እንካ ሰላምታን ስለማልሻ ለእግዚአብሔር ሕሊናዬን ለሕግ ለወዳጅ ዘመድ ምክርና ተገጻ ምንድነው ይቅርታ ተገዛ ዝግጅት ሆኜ ትዳሬን አክብሬ በሰላም እየኖርኩ ስለሆነ የተጨነቃችሁ እየጸለያችሁልኝ እንጂ የተረበሻችሁብኝ የቅዱስ ሚካኤል ልጅ ከነስጦታዬ ባሪያ ጋር ሰላም ፍቅር ነን። መናወጽ ወይም ደግሞ መወላወል የለም። የሁላችሁንም ልብ ይስጠን፣ አደራ ለሚመለከተው ነው ያልኩትኝ ይላል አርቲስት እንግዲህ ንብረት ገላው። ስለዚህ ሁላችንም በየጓዳችን ብዙ ነገር አለ፣ በየቤታችን ብዙ ሚስጥር አለ፣ ብዙ ነገር አለ። ነገር ግን እንደዚህ አደባባይ ታዋቂ ሰዎችን አደባባይ ሲወጣ የራሳችንን ጉድ ትተን የራሳችንን ሚስጥር ትተን ያንን ሰው ልናብጠለጥለው ወይንም ልንሰቅለው ወደ ሰማይኛ ፈጣሪ ሆነን ማለት ነው እንሮጣለን። አንዳንዶቻችን ደግሞ መልካም ነገሮችን አስበን ነገሮችን አገናዝበን ችግሩ ማጋ ነው ያለው ብለን በመጨረሻ መልስ እንሰጣለን። በእኔ በኩል በበኩሌ ለማንም አልደግፍም። ምክንያቱም እውነቱ ያለው አንድ ፈጣሪ ጋር ነው። እኔ በቀደም ለታ ቪዲዮ የሰራሁበት ማላይ ነው እህቱ ላይ። እህቱ በጣም አጸያፊ ነገር ተናግራለች። ዘማዊ ናት ብላለች። እሷ ዘማዊ ከሆነች እሱ ምን አስኬደው? እሷ ጋር እኮ አይደለም ችግሩ፣ እሷ ጋር ነው እሱ ጋር ነው ችግሩ። አስገድዷት አስገድዳው ነው አለች። No፣ እዚህ ጋር እህትሽ ብትሆንስ? እህትሽ ብትሆን እንደዚህ ሚዲያ ላይ አወጥተሽ እንደዚህ ልቃፍሽን እንደዚህ ትከፍቺ ነበረ እንዴ? እሱ ታዋቂ ስለሆነ ነው እንዴ? እኔ ይህን ነው የተናገርኩትኝ እንጂ ስለ እሱም ደግፌ አይደለም፣ እሷንም ደግፌ አይደለም። አሁንም እኔ እውነቱ ማጋ እንዳለ አላውቅም። በእርግጥ ዘመኑ አሁን ዘመኑ ያለንበት ዘመን ልታይ ልታይ የሚባልበት ዘመን ነው እንጂ ልደበቅበት የሚባልበት ዘመን አይደለም። ስለዚህ እውነቱ ፈጣሪው ጋር ስላለ አላህ ሱብሃነሁ ወተዓላ እውነቱን ያውጣው። ይቺ ልጅም ተጎድታ ከሆነ የጉዳቷን መጠን ፈጣሪ ይከፍላታል፣ ዝም አይልም። እሱም የስራውን ሊሰጠው ይችላል። ነገር ግን እሱ በመልካም ነገር እያሰበላት እንደሚለው በወር 10,000 ብር ወጪ እያደረገ ለልጅቷ የሚያስፈልገውን ነገር እያደረገ ዛሬ ላይ ስሙን በመጥፎ የምታነሳ ከሆነ እሷ ነገ በልጆቿ ልታገኘው ትችላለች። ስለዚህ ዝም ብለን ባንፈርድ መልካም ነው። ግን በመሀል ገብተን የእሱ እህት ወደ ወንድሟ አድልታ እንደዚያ አጸያፊ ቃላት ስትናገር ዝም ማለት ይከብዳል። ቀጥሎ ደግሞ የእሷም እህት መታ ስለ እሱ መጥፎ ነገር ብትናገር ይከብዳል። በነገራችን ላይ የዛሌ ሳልናገር የቀረሁትኝ ስወልድ ገንዘቡ የኔ ይሁን እንጂ እናትየው እህል አዘጋጅተውልኛል፣ ታናሽ እህቱ በጣም ተንከባክባኛለች ብላ ቤተሰቦቹን በመልካም ነበረ ስትናገር የነበረው። በጣም ትልቅነቷን ነገር ያየሁትኝ ያ ነው። እዚህ ጋር ቤተሰቦቹን አናቀችም። ቤተሰቦቹን አክብራ መልካም ነገር እንዳደረጉላት ነበረ ስትናገር የነበረው። አሁን ፈጣሪ ጨምሮ ጨማምሮ እንደዛ አይነት ነገር ያብዛልን። ምክንያቱም አንዳንድ ሰዎች ባልን ስንጠላ የባልን ቤተሰብ ሁሉ እንጠላለን፣ የባል ጓደኛ ሁሉ እንጠላለን፣ የባል የሚባል ነገር ሁሉ እንጠላለን አይደለ? ፈጣሪ ከእንደዛ አይነት ነገር ይጠብቀን እያልኩኝ እንግዲህ የዛሬ ቪዲዮዬ በዚህ አበቃለሁኝ። እንግዲህ እውነቱ ያለው ፈጣሪ ጋር ነው። አሁንም ፈጣሪ አውጥቶ ለልጆቹ ሲል መልካም ነገር ላይ የጣልሽ እላለሁኝ። በሌላ አዲስ ቪዲዮ እስከምንገናኝ ኢትዮጵያ ሀገራችንን ሰላም ያድርግልን እያልኩ እኔው በዚሁ እሰናበታለሁ። ሰላም ከረሙልኝ።